ብቃና እንኳን በጣም ዝም ብሎ ሆንኩኝና ተቆጣጠርኩት።
ራሱን ተቆጣጠረው።
ኧረ ይሞላል፣ ተመስገን። መሳቅ ነው። ካለቀስክ እንባ መጥፎ ነው፣ ቤተሰብን ይጎዳል።
የተወዳችሁ የአጋፔ ቤተሰቦች ሁላችሁ በያላችሁበት ሰላም ለእናንተ ይሁን። የቆያችሁ ይሄ ኦርቶዶክሳዊ እናቶች የሚለው መርሃ ግብራችን ነው። ዛሬ ከወይዘሮ ዓለም በርሄ ጋር ነው የምንቆየው። በወይዘሮ ዓለም በርሄ ሕይወትና ቤተሰብ ታሪክ ብዙ እንደምንማር ተስፋ እናደርጋለን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ወይዘሮ ዓለም እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ማን እስቲ ራስዎን አስተዋውቁ።
እኔ ወይዘሮ ዓለም በርሄ እባላለሁ። ዓለም በርሄ በ1950 ሐምሌ 7 ዓመተ ምህረት ተወለድኩ።
የተወለዱ። አዎ። ስለዚህ አሁን ስንት ዓመት ሆኖ ማለት ነው?
66።
ኦ፣ ግን በጣም ወጣት ነው የሚመስሉት።
እግዚአብሔር ይመስገን፣ ተመስገን።
ስንት ልጆችና ስንት ልጅ ልጆች አሉት?
እኔ አንድ ልጅ አለኝ። ሶስት የልጅ ልጆች አሉኝ።
አዎ። አንድ ልጅ ነው ያሉት ማለት ነው?
አዎ።
አንድ ልጅ ወልዶ ማሳደግ ትንሽ አያስጨንቅም?
እንዲያው በረከት ይመስለኛል።
ትክክለኛ ስሜቱን ነው የሚነግሩኝ። አሁን አንድ ልጅ ወልዶ ማሳደግ እንዴት?
ውይ ከባድ ነው። ማለት መደጋገም ነበረብኝ፣ አልደገምኩም። ደግሜ ነበር። አጋጣሚ ሆኖ ልክ በ9 ወሩ ሞተብኝ እና ይሄን አንድ ልጅ
አሳደጉ።
አሳደግኩ። ሳሳድግ ግን በነፃነት ነው። እኔ እንጃ እንግዲህ።
ፍርሃት አልነበረቦትም?
ለመውለድ ብዙ ጊዜ ሞክሬያለሁ፣ ግን እግዚአብሔር አልፈቀደም። የፈቀደው እሱን ብቻ አሳድጊ ብሎ ነው። እንግዲህ አሳደግኩ፣ ለቁም ነገር አበቃሁ። በአጋጣሚ ሆኖ ግን በማሳድግበት ሰዓት ብዙ ነገሮችን ችግሮችን አይተናል። ምክንያቱ ልክ እስከ 10 ዓመቱ ደህና ነበር። ልክ በ83 ዓመተ ምህረት ግን የመንግስት ግልበጣ ነበረና ተመለስ፣ ወደዚህ ሀገር መጣን።
የት ኖሩ ነበረ ከዛ በፊት?
አሰብ ከተማ፣ አሰብ።
ቤተሰቦቹ ከኤርትራ ኤርትራውያን ናቸው ቤተሰቦቹ እርሶ?
የኔ አዎ፣ የባለቤቴ ግን ኢትዮጵያዊ ናቸው።
ኢትዮጵያውያን ናቸው። እና በዛ ጉዞ እንግዲህ በዛ በመንግስት ሲቀየር ያው ስደት አለ።
ስደት አዎ፣ ከባድ ስደት።
እንዴት ነበር እሱ ነገር ግን?
እሱ ነገር መጀመሪያ 83 ግንቦት 16 መጀመሪያ ተጀመረ ግንቦት። ከዛ ጦርነቱ እየከፋ ሲሄድ ልክ መስሪያ ቤታችን በእኔ የነዳጅ ድርጅት፣ ኢትዮጵያ ነዳጅ ድርጅት ነበር ያን ጊዜ ሰራተኛ ነኝ። ባለቤቴ ወደብ
ወደብ ላይ ነበሩ።
ወደብ ላይ ነበሩ እና ያው ጦርነት ስለሆነ ሁላችንም ከአሰብ ከተማ፣ አሰብ ከተማ ነዳጅ ድርጅቱን ከተቃጠለ የግድ ከተማዋም ጭምር ስለምትቃጠል የግድ መውጣት አለባችሁ ተብለን ራሱ ወታደሩም ጭምር ስለወጣ እኛም ተከትለን ወጣን። ስንወጣ ግን መንገድ ላይ የነበረ ችግር አናውቀውም። ችግር ስለማናቅ ልብስ የለንም፣ ምንም የለም። በአጋጣሚ ሆኖ ግን ባለቤቴ ጎበዝ ነበረ ይመስለኛል እና 3 ኪሎ በሶና 3 ኪሎ ስኳር ይዘን ነበር። ሌላ ነገር አልያዝንም እና አንሶላ ምናምን ምናምን ይዟል። እኛ ምንም ልጅነትም ስለነበረ መሰለኝ ምንም ስላላወቅን ስንወጣ አንድ ደግ ስራ ቆንጆ ነው። አንድ ደግ ስራ የሰራንለት ሰውዬ መኪና ይዞ መጣና ሌላንድ ይባላል የስንዴ መቆጠሪያና ወደ የሚመልስ ነበረና እሱ መጥቶ ሰውየው ከባለቤቴ ጋር ነበር የሚሰራውና በአጋጣሚ አንድ ፋሲካ ዕለት እኛ ጋር ውሎ ነበር። ቤት ቀይረን ማለት ነው። ፋሲካ አሰብ የሚከበረው የግድ ሌሊት እንደዚህ ሀገር እንደሚበላ አይደለም። ከትንሣኤ ሙታን በኋላ ነው።
ከነጋ በኋላ ነው።
ከነጋ በኋላ ነው የሚቀመሰውና የሚታረደው፣ እርድ የሚፈጸመው። በአጋጣሚ ግን ጎረቤቶቻችን ስለነበሩ እነሱን ጠራን። አዲስ ቤትም ስለነበረ ያ ቤት የገባንበት እና ሰውየው ያችን ውለታ አይቶ ስንወጣ እሱ መኪና ስለያዘ ኑ እንውጣ አለ።
ይዟቸው ሄደ።
ይዞን 18 ቤተሰቦች የአካባቢው ቤቶች 18 ሆነን ወጣን።
መልካም ማድረጋችሁ ዋጋ
አዎ ሰውየውን አናውቀውም። ግን ልጄም አንዲት ብስክሌት ነበረችው እና ይሄ የማን ልጅ ነው? አንተ ልጅ የማን ልጅ ነህ ሲሉት ትግሬዎች ከሆኑ የዓለም ልጅ ይላቸዋል። አማራ ከሆነ ደግሞ የንዋይ ልጅ ይላል።
የንዋይ ልጅ ብልጥ ነው ማለት ነው።
አዎ እንግዲህ ከዛ በዛ በዛ ተግባቡን ሰዎቹ እና ያው ይዞን ወጣ። ልክ መኪናዋ ሳይሆን ውሃውን የምትጠቀም እኛ ሳይሆን መኪና ውሃ የምንጠቀመው መኪናዋ ነበረች።
ትግል ነበር ማለት ነው።
አዎ።
ወዴት ነው የምትሄዱት ግን? በዚያ በረሃ ነው እንግዲህ አሁን
ያው ወደ አዲስ አበባ ወይም ወደ ጅቡቲ ነው የምንወጣው እና 10 ቀን መንገድ ላይ ነበር፣ በረሃ ላይ በአንድ አንሶላ። ልክ በ10 ቀናችን ግን ድሬዳዋ ድንበር ገባን።
አሰብና እንትን ጅቡቲና ኢትዮጵያ ድንበር።
አዎ፣ ኢትዮጵያ ድንበር።
የት እያደራችሁ 10 ቀን ነው? አሸዋ ላይ።
አሸዋ ላይ።
ምን ትመገቡ ነበር?
አንዴ እንዲያውም መጀመሪያ በሶስተኛ ቀናችን ውሃ አገኘን። ደዊ የሚባል በረሃ አለ። እዛ በረሃ ላይ ውሃ አለው። ደዊ በረሃ ላይ ውሃ ስላለው ያንን ውሃ ገላችንን ታጠብንና እንደ ጸበል ነው አለው። የአቦ ጸበል ይመስለኛል። ታጠብንና ልክ መኪናዋም ውሃ ትፈልጋለች ያለው ውሃ ተሰጣት። ስንወጣ እንዲያውም አጋጣሚ ሆኖ እኔ ጋቢና ነበርኩኝ። ያ የስንዴ ቋጥር እህል ስለሆነ በጣም ነው ምንድን ነው አሁን ወታደሮቹ የጣሉት ቦምብ ነበረ። እንዲያውም ከዛ ድነናል። ያው ስላየሁት ነው። በአጋጣሚ መኪና በሚነዳበት ሰዓት በስራ ላይ ያለሁ ደህና አውቃለሁና ያው አድኛቸዋል። ድነው ሁላችንም ድነናል።
ቦምቡን አይታችሁ መኪናው እንዳይወጣበትና
እንዳይወጣበት ተስፋዬ ቦምብ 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 ስለው በአጋጣሚ ወጥተናል፣ ድነናል። ከዛ እንደገና ደግሞ ስንሄድ ስንሄድ አንድ የታመመ የወደቀ ሰው አግኝተን አንስተን በአጋጣሚ እንዲያውም አምና ሞተ። ያን ሁሉ አመት ኑሮ።
እዚህ አዲስ አበባ?
አዎ።
አስገራሚ ነው።
ዱ ነው።
መጽሐፍ ቅዱስ ላይ ደጉ ሳምራዊ መንገድ ላይ የወደቀ በሞትና በሕይወት መካከል የወደቀን ሰው አንስቶ በማንሳቱ ጌታችን ደግ ወዳጅ ነው፣ እንዲህ አይነት ሰዎች ሁኑ ብሎ አስተምሯል። እንደዛ አደረጋችሁ ማለት ነው።
3 ቀን እኛ ጋራ ቆይቶ እሱ ሰውዬ እንዲያውም ዱ ነው። 3 ቀን ቆይተን ጎረቤቶቻችን ሽሮና ትንሽ ዘይት ነው መሰለኝ ይዘው ነበረ። የጣሳ አለ አይደለ? የሽሮ የዘይት በሱ ውሃ አፍልተን ሽሮውን አፈላ ነው። እነዚህ ፈረንሳዮች ሰጥተውን ነበረ ዳቦ። እንጨት ሆነ ያ ዳቦ። ዳቦ ደግሞ በጣም ረዥም ነው። አሁን እዛ ንክር እናደርግና
ውሃ ውስጥ
ሰጣቸዋለን ለልጆቹ።
ልጆች አሁን በዚህ ሁሉ መከራ ውስጥ አልፋችሁ ያን ከባድ ጊዜ አሳልፋችሁ እንዳሳደጋችኋቸው አሁን የእርስዎ ልጅ ያውቃል?
ያውቃል።
ለምን አያውቅም?
ካደገ በኋላ አንስቶት ያውቃል ይሄን ነገር?
እንዲያውም አርባ ምንጭ ተመደበና ወደ ለትምህርት
ዩኒቨርሲቲ ገብቶ
ዩኒቨርሲቲ ገባ። አዎ፣ ከገባ በኋላ ልክ ሲሄድ ለካ ትዝ ይለዋል። ያቺ መኪና አውቶቡስ 50 ብር ነበረ ከአዲስ አበባ አርባ ምንጭ። እና ሲሄድ ትዝ ያለው ምንድነው? የአሰብ ስደታችን አስታወሰችኝ አለ። 10 ዓመት ነበር ያን ጊዜ እንግዲህ። ከ10 ዓመት በኋላ እንደገና ዩኒቨርሲቲ ገባ እሱ።
አዎ፣ ልጆችን እናትና አባት ልጆችን ሲያሳድጉ ብዙ ዋጋ ይከፍላሉ። ወላጅ ለልጅ ብዙ ዋጋ ይከፍላል። እርስዎ ለልጆት የከፈሉትን ዋጋ ልጆት እንዲያውቅ ይፈልጋሉ ወይስ ምንም አይመስሎትም?
እንዴት መሰሎት፣ ሊያቅ ይሆናል፣ ያውቃል። ደግሞ እሱም ደግሞ ብዙ ዋጋ ከፍሏል። እውነት መናገር ልጄ አንድ ነው፣ ግን እኔ እንጃ ልጄ በጣም ለኛ በጣም ነው ዋጋ የከፈለው still እስካሁን ድረስ ምንም እኛ በልጃችን በጣም ደስተኞች ነን።
ስለዚህ ሂሳብ የለውም ማለት ነው የልጅ አሁን ልጅ።
እንዲያውም እሱ ለኛ ብዙ ሂሳብ አለን፣ እኛ ነን ሂሳብ ያለን እንጃው በልጃችን። ምክንያቱም ምንድን ነው ሲማር ተፈናቅለናል፣ ብር የለንም። ግን እሱ መጀመሪያ እስከ 10 ዓመቱ እኛን ነበር ያያትን ነገር ይችልን እንዴ እናንተ ሰራተኞች አይደላችሁም እንዴ ይሄ ያስፈልገኛል። ይሄ ትምህርት ቤት ከመግባቱ በፊት ገና በ3 ዓመቱና በ4 ዓመቱ ዝም ብለን ብዙ ቦታዎችን ሄደናል። ብዙ ሀገሮችን።
ትዝናኑ ነበረ። Vacation ትሄዱ ትወጡ ነበር።
በጣም በጣም። እንዲያውም የባለቤቴ እህት ወይዘሮ ኮኮቤ ኧረ ይሄ ልጅ እንዲያው አበላሹት አበላሹት እንዴት ይሆናል እያለች በጣም ይገርማት ነበር። ግን እኛ እስከ 10 ዓመት ለዛ ልጅ ላደረግነው ነገር እንዲያውም ጠቀመው እንጂ አልጎዳውም። በጣም ትህተኛ ሆነ። እውነት በሃይማኖታችን ደግሞ እውነት መናገር ባለቤቴም የቤተ ክርስቲያን ሰው ነው። እኔም በቤተሰቦቼ ያው ንጹህ ኦርቶዶክሳዊ ነኝ። በዚህ ምክንያት ደግሞ ገና ከትምህርት ቤት ስንማርም እኛ ግብረ ገብነት ተምረናል።
ትምህርት ቤት ጠቅሟቸዋል።
ትምህርት ቤት
ትምህርት ቤት ግብረ ገብነት መማራችሁ ጠቅሟቸዋል? ያን ያህል?
በጣም በጣም። ክፉ እንዳንሰራ፣ እንዳንሰርቅ፣ ውሸት እንኳን ውሸት ምንኛ ነውር መሆኑን የተማርነው ከትምህርት ቤትና ከቤተሰብ ነው። ሁሉም አጽማዋትም ቢሆኑ መጾም እንዴት ቤተክርስቲያን እንዴት ማገልገል እንዳለብን
ተምራችኋል።
ግን ከትምህርት ቤትም አባታችን ሆይና ለባንዲራ መዘመር የተማርነው ከትምህርት ቤት ነው መጀመሪያ። አሁን የለም ይሄ ነገር።
ቅድም መነሻዬ ላይ አንድ ጥያቄ አንስቼልዎት ነበር። አንድ ልጅ ስታሳድግ እናት በጣም ትጨነቃለች፣ ልጄ እንደዚህ ሆንብኝ ይሆን ብላ። እርስዎ ደግሞ እንዳሉት ብዙ አልተጨነቁም፣ ፍርሃትም አይሰማዎትም ነበር። ያው እንደ ማንኛውም እናት ልጇን ይንከባከባሉ እንጂ። ብዙ ሰው ግን እንደሚጨነቅ ጭንቀቱ ደግሞ ይሆንበታል። የእግዚአብሔርም ቃል የፈራሁት መጣብኝ ይላል እና እርሱ አሁን አለመጨነቅ ሆኖ ልጆትን ለቁም ነገር አብቅቶት እርሱም ልጆችን እንዲወልድ ያደረገው የእርሱ አለመጨነቅ።
እንዴት መሰለህ፣ ያ ነገር መጀመሪያ እኮ እንጨነቅ ነበር። መጨነቃችን ግን ያ ነገር ምንድን ነው የምለው፣ ልጅ ማደግ ያለበት የሚፈልገውን ነገር ከተሰጠው ልጅን መደበቅ አያስፈልግም፣ የእግዚአብሔር ነውና። አዎ፣ እና ለልጁ የምትሰጠው ምንድነው? የኔ ልጅ አይ እንዳትሄድ አይ እንዳታመሽ ምናምን ማለት አለ። ያው ይሄ የእናትነት ጸባይ ነው።
የምታስበው ሳይሆን ባለቤቴ የምታስበው ስጠኝ ይላል። ግን እኛ ምንድን ነው እንደውላለን፣ እሱም እዚህ ደርሻለሁ፣ እዚህ ደርሻለሁ ይላል። ትምህርት ቤት ሲሄዱ እንኳን እስከ 12ኛ ክፍል እስከሚደርስ እውነት መናገር መኪና ለማሻገር ወደ ትምህርት ቤት እሄድ ነበር። ወንድራት ትምህርት ቤት ነበር። ሲመለስ ብቻ ነው የማልሄደው። ትንሽ ከዘገየ ደግሞ እሄዳለሁ ትምህርት ቤቱ እሄዳለሁ። ይሄ መጨነቅ አለ።
ያው ሰፊ ከተማ ስለሆነ መኪናውም ስለሚያቋርጥ
ስለሚያቋርጥ ይሄ መጨነቅ አለ። ግን ለሱ ከጓደኞቹ ጋር ሲጫወት ሲዝናና ማለት ብዙም እንኳን ባይዝናና ትምህርት መስጠት ነው። ይሄ ይጎዳሃል፣ ይሄ አይጎዳም ነበር።
ሌላ ምንድን ነው? ሌላ ጥያቄ ምንድን ነው? እርስዎ ከኤርትራ ቤተሰብ ነው የመጡት እንደነገሩን፣ ኢትዮጵያዊ ከአማራ ቤተሰብ ደግሞ እንደዚሁ የትዳር ጓደኛው እስካሁን አብራችሁ አላችሁ።
አዎ።
ስንት ዓመት ሆናችሁ?
አሁን እንግዲህ 43።
43 ዓመት።
43 ዓመት በ49 ሊሆን ነው። ኧረ አሁንማ
50 ዓመት ሊሞላችሁ ትንሽ ነው የቀራችሁ።
ትንሽ ነው የቀረን። ማለት በጋብቻ መጀመሪያ በጓደኝነት ከ68 67 ነው የገባው እሱ፣ እኛ ጎረቤት ሆነው፣ ግን 68 ዓመተ ምህረት night school ማለት እኔ ትምህርቴን አቋርጬ ነበር በአባቴ ህመም ምክንያት። ማለት የትምህርት ቤቴን አቋርጬ ለ vacation job ገባሁ በ67 9ኛ ክፍል ሆኜ ወደ 10 እንዳለፍኩ ማለት ነው። በዛን ሰዓት ጉንበት አካባቢ እሱ ደግሞ ከኢትዮጵያ ወደ ኤርትራ ወደ አሰብ መጣ ለስራ ጉዳይ። አጋጣሚ ሆኖ እኛ ጎረቤት ነበረ።
በዛ ተዋወቃችሁ?
በዛ ተዋወቅን።
ግን አሁን አብራችሁ
Night school አብረን ጀመርን። አዎ፣ ስለጀመር በዛ ተዋወቅ። ለ6 ዓመት ጓደኛሞች ነበር።
እሱ ተቆጥሮ ነው አሁን 49 ዓመት የሆነው።
አዎ።
ከዛ በኋላ በትዳር ተጣመራችሁ። ጥያቄ ምንድን ነው? አሁን የተለያየ ቤተሰብ የኤርትራ ትግራይ ቤተሰብ እና የአማራ ቤተሰብ ሲዋሃድ ቤተሰብ እንዴት ይቀበለው ነበር? ምንም አልተቸገራችሁም? እንደ እውነቱን ይንገሩኝ እስቲ።
ተቸግረን ነበር። ተቸግረን ነበር በጣም።
አሳመኑ፣ ቤተሰቦቿን አሳመኑ። አባት ይቅርታ ግን አንድ ጥያቄ ነበረኝ።
አሳመንኩት።
አሁን 6 ዓመት አብሮ ሲቆይ፣ 6 ዓመት አብሮ ሲቆይ አሁን በዘመኑ ያሉ ወጣቶች አብረው ልክ ያሳልፋሉ፣ እንደ ባልና እንደ ሚስት አብረው ይተኛሉ፣ አብረው ይኖራሉ። ድሮ እንዲህ አይነት ልምምድ ነበራችሁ ወይስ እስክትጋቡ ድረስ ጓደኛሞች ናችሁ?
አይደለም፣ ትምህርት ነው። ያው ወንድሜ ነው እኮ አልኩህ እኮ።
ወንድም ናቸው።
በቃ እንደ ወንድም እና እንደ እህት ስለነበር ይሄ ነገር አልነበረም። 10ኛ ክፍል ከ10 ወደ 11 አለፍኩኝ። ካለፍኩ በኋላ ያው በ night ነው። እሱ ግን አንድ አመት ተምሮ አጋጣሚ ሆኖ የእህቱ ባለቤት ታስረው ስለነበር እንደዚህ ሆነብኝ ስትል አቋረጠና overtime ለመስራት ትምህርቱን አቋረጠ። እኔ ቀጠልኩ። በዛን ሰዓትም ቢሆን ጓደኛሞች ነን። አንቺ ማነው ወንድምሽ? ነዋይ ወንድሜ ነው።
ስለዚህ ይቻላል ማለት ነው። አሁን ከአንድ ወንድ ጋር ጓደኛ ሆኖ ወንድም ሆኖ ምንም ነገር በንጽህና
ይቻላል። በንጽህና እኛ እንግዲህ ቆይተናል።
ይቻላል ማለት ነው።
እኛ እንግዲህ ቆይተናል። ያው ግን
እግዚአብሔር ቃል እንዳስተማረው ነው እናንተ የኖራችሁት።
በቃ ከዛ በኋላ እንደገና በ72 ዓመተ ምህረት እሱ ወደ ውጭ ሄደ ለጉብኝት ወደ ራሻ። ሲሄድ ግን በጣም ናፈቅኩኝ። እውነቴን ነው።
ሳይታወቁት ፍቅር ይዞት ነበር።
አዎ ማለት ነው እንግዲህ። ከዛ ሲመለስ ቤተሰቦች እንግዲህ ከእሱ ጋር መሄድን አልወደዱም ነበረ። ልክ በ71 መጨረሻ ላይ አባቴ ወደ እኔ ቤት ተመለሰ። ያን ሲያይ ማለት ነው። ከዛ በ72 ዓመተ ምህረት አይ እሱም አባቴም ፈቀደ። አዎ ሲፈቅድ
ተጋባችሁ ማለት ነው።
ጠየቀ። እንደሆነ እንደ ባህላችን ጠየቀ። በ72 ተጠየቀ። በ73 ተጋባን።
የእርስዎን ታሪክ አንዳንድ ታሪኮች ለመጠየቅ ሞክሬ ነበረ ከሚቀርቡት ሰውና ያው እንዳሉት የዚህኛው ቤተሰብ ደግሞ የባዶ ቤተሰቦች አሉ። ከባዶ ቤተሰቦችም ተጽዕኖ ይኖረዋል። መቼም ዝም ብለው አይቀበሉም። የተማሩት ሰዎች ለመቀበል ቢቀላቸውም ያልተማሩት ግን እንዴት የኛን ወገን አላገባም ሊሉ ይችላሉ። ግን እርስዎ ያንን ሁሉ አልፈው የባልን ቤተሰቦ በደንብ እንደሚያገለግሉ፣ ሲታመሙ እንደሚያስታምሙ፣ በጣም ቅርብ ቤተሰብ እንደሆኑ ሰማለሁ። ይሄ ትክክል ነው?
መቼም እነሱ ይበሉኝ አይደለ እንዴ? እኔም አደርጋለሁ። እውነት መናገር ምንድን ነው ነገርኩህ እኮ በረሃም ሆነን ያኔ ስንወጣም በሶ መበጥበጥን አላቅም ነበረ። እየበጠበጥኩ ያንን ያችን 3 ኪሎዋን በሶ ብዙ ሰው አድኛለሁ። እግዚአብሔር የተመሰገነ ይሁን። መጠጣትንም የለመድኩት ያን ጊዜ ነው ያጠጡን እና ያ ሰውዬም እኮ አድነ ነው እስቲ አምና ሞተ።
የወደቀው ሰው።
የወደቀው ሰውዬ። እንደገና ደግሞ እሱ ድሬዳዋ ስንገባ ደግሞ ቀድሞ ገብቶ እሱ ለእኛ ለአራታችን ትኬት ቆርጦ፣ የባቡር ትኬት ቆርጦ የሰጠን ደግሞ ወደ አዲስ አበባ እንድንገባ ያደረገን ደግሞ እሱ ነው። ደግ ነውና።
አሁን ልጠይቅዎት የፈለግኩት አሁን ከትዳር ጋር በተገናኘ ነው። ብዙ ሰዎች ይህን ፕሮግራም ስለሚመለከቱ ለምሳሌ የባል ዘመድ ሁሉም አስቸጋሪ ላይሆን ይችላል። አንዳንዱ ግን ላይገባው ይችላል፣ ቶሎ ላይቀበል ይችላል። ሚስት እንዴት አድርጋ ነው ያንን ነገር ማለፍ ያለባት?
እንዴት መሰለ፣ ያቺ ሚስት እኔ ለምሳሌ እነሱ ክፉ ያስቡ አያስቡ አላውቅም። እኔ ግን ክፉ ማሰብ የለብኝም። Already ገብቻለዋ እዛ ውስጥ። ነገርኩህ እኮ። አሁን አማቴ ታማ መጣች። ግን ከልጆቿ ይበልጥ የምትወደኝና እኔም የምወዳት በጣም ነበረና ሆስፒታል ማንንም አላስነካሁባትም።
ስንት ልጆች ነበሯቸው?
ባለቤቴ።
የባለቤቶ እናት አሁን ስንት ልጆች ወልደው ነበር?
10።
10 ልጅ። ስንት ወንድ ስንት ሴት ነበራቸው?
አምስት ወንድ አምስት ሴት።
ስለዚህ ከአምስቱ ሴቶች በላይ በእርሶ እጅ
አጋጣሚ ሆኖ ልጆቹ ሁሉም መጥተው ነበር እኮ፣ ግን አላስነካቸውም። እኔ እንጃ።
እርሶ አይፈልጉም ማስነካት።
አዎ፣ ባለቤቴም ታሞ ገብቶ ሆስፒታል ማስነካት አልወድም። ይሄ ተፈጥሮዬ ነው እንግዲህ። እና እሷም የገዛ አማቴም ወንዱ አማቴ ታሞ ሂደን ነበረ። ባለቤቴ ቤተሰቦች እንግዲህ እኔም ወዳቸዋለሁ፣ እነሱም ይወዱኛል።
እንደው ሰው ግን ልናደድ ካለ ልጥላ ካለ ምክንያት አያጣም፣ ልውደድም ካለ ምክንያት አያጣም ማለት ነው። ስለዚህ ሁሌ የተሻለው ማሰብ አለበት ሰው።
አዎ፣ ግን ለምሳሌ ከአንድ ነገር እንኳን ሲመጣ እኔ ማኩረፍ አልችልበትም። ካኮረፈኝ ሰውየው ወይም ትንሽ ነገር እንኳን ከሰራ አይ በቃ ይቅርታ እላለሁ፣ ከጎረቤትም ቢሆን እንጂ እንዴ እኛንን እንጂ ያጠፋነው አንቺ ያጠፋሽ እንደ ይሉኛል። እንዲያውም ጎረቤት አይ ቢሆንም ለምን ታዲያ ዝም አላችሁኝ?
ስጋው ደግሞ ተቀበሉ?
አዎ።
መቼ ተቀበላችሁ?
በ20 ዓመታችን።
20 ዓመታችን።
20 ዓመታችን።
አዎ። ስለ እግዚአብሔር በደንብ ማወቅ የጀመራችሁት መቼ ነው? እንዴት ነው እግዚአብሔርን ቸርነት የሚገልጡልኝ? እንዴት አድርገው አዩት እግዚአብሔርን በኑሮ ውስጥ?
እኔ እግዚአብሔርን መግለጥ ማወቅ የጀመርኩት ገና በሕፃንነቴ ነው። ማለት ከቤተሰብ ማለት ነው። እንግዲህ ምንድን ነው ወላጅ አባቴ ያው እሱ ብቻ ነው ያሳድገኛል አልኩህ እና ዛሬ እንደዚህ ነው፣ በዓል ነው፣ ይሄን እንዳታረጉ፣ ያው ዛሬ ጾም ነው፣ ይሄን እንዳትበሉ ይላል አባቴ፣ ወላጅ አባቴ። እና አገሩም እንጃ እንግዲህ አሰብ የአሳ አገር ነው። አሳ አለ፣ ግን በጾም ሰዓት አይበላም። ከሕፃንነታችን ጀምረን በአጋጣሚ ሆኖ ስንመጣም ወደዚህ ሀገር ከባለቤቴ ጋራ መምጣት የጀመርኩት ከባለቤቴ ጋራ ነው። እንግዲህ ስንመጣ በጾም ሰዓት እነሱ ይበላሉ።
ኢትዮጵያ ሳይበላል
አዎ፣ እዛ ግን አይበላም። በፍስክ ጊዜ ነው። እና አጋጣሚ ሆኖ እዛ የምንበላው እና ሃይማኖታዊ ግብረ ገብነት የምንማረው ከትምህርት ቤቱም አሰብ በጣም ሙቀት ስለሆነ በሁዳዴ ጾም የምንጾመው ውሃ ይዘን ነው።
ከባድ ስለሆነ፣ ሙቀት ከባድ ስለሆነ እስከ ስንት ሰዓት ይጾማል? አሁን እዛ አሁን ኢትዮጵያ ውስጥ ጋምቤላ አካባቢ አሁን
9 ሰዓት። በቃ እስከ 9 ሰዓት ነው። ከ9 ሰዓት እስከ 9 ሰዓት።
በዛ ሙቀት እስከ 9 ሰዓት ትጾማላችሁ?
ልጆች ሆነን ጠርሙስ ነበረ ያን ጊዜ ውሃ የምንይዝበት፣ ይሄ ሃይላንድ ምናምን አልነበረም። እና ጠርሙስ ይዘን በጠርሙስ ውሃ ይዘን ጥናትም ቢሆን የምንሄደው ትምህርት ቤት ከመሄዳችን እዛ ቤተክርስቲያንና ትምህርት ቤቱና ቤተክርስቲያኑ አንድ አካባቢ ነው፣ አሰብ ሚካኤል። እና ያው የጠርሙስ ውሃ ይዘን እንጾማለን።
ልጆች በልጅነታቸው ጾም እየተለማመዱ እግዚአብሔርን መፍራት እየተለማመዱ ሲያድጉ ለትልቁ ትልቅ ሲሆኑ ለሕይወታቸው በጣም ይጠቅማቸዋል ማለት ነው።
ይለማመዳሉ። ይጠቅማል። በጣም በጣም። ይሄ ቁርባን ሁሉ ደግሞ በአጋጣሚ ሆኖ ደግሞ ሲጋቡ ምንም ይሁኑ ምንም መጽሐፍ ቅዱስ የሚያስገድብ በቤተክርስቲያን ነው።
ቤተክርስቲያን
ውስጥ ነው። ሌሊት ቤተክርስቲያን ይካሄዳል። ሚዜዎቿም እሷም ሆኖ ቤተክርስቲያን ይካሄዳል። ከደሰ ወዲያውኑ መጽሐፍ ቅዱስ አድርገው ይችን ቀለበት
ቃል ኪዳን ይፈጸማል።
አዎ።
አሁን ምንድነው?
ከዛ በኋላ ነው ሽርሽር የሚካሄደው።
አዎ፣ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ድሮ በአንዳንድ ቦታ እንደዚህ ይደረግ ነበረ። ቬሎ ለብሰው መጥተው መጽሐፍ ቅዱስ መሀል አድርገው ይሄዱ ነበር። በኋላ ግን ሚስጥረ ተክሊል የሚባለው ስርዓት እንዲፈጸም ቁርባን ስጋው ደግሞ እንዲቀበሉ ደንበኛው የቁርባኑን ጸሎት የተክሊሉን ጸሎት እያደረጉ ስርዓቱ ኪዳኑ በቤተክርስቲያን እንዲፈጸም ተደረገ። ያ ተክሊል ይባላል። እናንተም ግን ቤተክርስቲያን ውስጥ ባትቆርቡም ገብታችሁ ግን ኪዳን ፈጽማችኋል ማለት ነው።
ባንቆርብም በቃ ፈጸም። ከዛ በኋላ ያው እንደ ትልቅ ስትሆን ደግሞ መጾም አለ፣ ምን አለ፣ እዛም ልንቆርብ ነበር። ግን አጋጣሚ ሆኖ ያኔ የነበረው በደርግ ሰዓት ስርዓት ክርስትና ማስነሳት እንኳን አይቻልም ነበር። ግን እኛ ክርስትና በደንብ ሁለት ልጆች ነው የወለድኩት። ያው በ9 ወሩ ሞተብኝ እንጂ ሁለተኛው ልጄ በደንብ ክርስትና አስነስተናል። ባለወልድ እኔ የዳንኩበት ነው ባለወልድ። እና በህፃንነቴ ለካ ታሜ አባቴ ሆስፒታል ወስዶኝ መርፌ እወጋ ነበር ይመስለኛል። እና ልክ ከተመለሱ በኋላ እናቴና አባቴ ሆነው አንድ ቄስ ይሆኑ ምን እንደሆነ አላውቅም፣ just ጸሎት እያደረጉ እያለ ጠዋት ነው። ከዛ ፓፓዬ ፓፓዬ በቃ ገባ ገባ፣ ፊንጢጣ ነበር ይመስለኛል እና ገባ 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 አልኩት። ዳንኩኝ ማለት ነው። አሁን አባቴ ያንን ነገር ሁልጊዜ ባለወልድ ባለወልድ 29 29 29ን ምንም ነገር እንድነካ አይፈልግም ለካ። ለምንድን ነው ስለው፣ አይ ይሄ የዳንሽበት ቀን ስለሆነ ምንም ነገር እንዳትነኪ።
ባለወልድ ተመልካቾቻችን፣ ባለወልድ ማለት የኢየሱስ በዓል፣ የኢየሱስ ልደት በዓል ማለት ነው።
የኢየሱስ ክርስቶስ
እንግዲህ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቤተሰቦች የእነሱ እምነት እንዴት ለልጆቻቸው መዳነንና ፈውስን እንደሚያመጣ እየሰማን ነው። አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ሕፃናቶችን እናስጠምቃለን። አንዳንድ ሰዎች እንዴት ሳያምኑ ይጠመቃሉ ይላሉ። ግን አብርሃም ስላመነ ቤተሰቦች ሁሉ ተገዘሩ ይላል። ሊዲያ ስላመነች ቤተሰቦቿም አንድ ላይ ተጠመቁ ዳኑ ይላል። እና አሁን እንደሰማችሁት በተግባር ደግሞ ስናየው የቤተሰብ እምነት እንዴት ለልጆች እንደሚተርፍ አሁን በወይዘሮ ዓለም የሕይወት ምስክርነት ውስጥ እየተመለከትን ነው። እንግዲህ ካህናት መጥተው ቤት ውስጥ እየጸለዩ በአባቶ እምነት ነው እንግዲህ እርስዎ ታመው ነበር፣ ዳኑ ማለት ነው።
ዳንኩኝና አሁን ከዛን ጊዜ ጀምሬ እስካሁን ድረስ መጀመሪያ በ50 ሳንቲም ነበር የጀመርኩት ማድረጉን።
ሴት ልጅ እንግዲህ እርስዎ 40 ዓመት በላይ በትዳር ኖረዋል። የተለያየ ቤተሰብ የተለያየ ባህል አጣጥመው 40 ዓመት በሰላም ኖረዋል እና ሴት ልጅ የትዳርን ልዩነት፣ የቤተሰብን ጫና፣ የአስተዳደግን ልዩነት እነዚህን ሁሉ አጣጥማ ቤቷ እንዴት መምራት አለባት ብለው ያስባሉ?
እንዴት መሰሎት፣ እርግጥ የተለያየ ባህል ስለሆነ ሊከብዳት ይችላል ለሷ፣ ለሱም ቢሆን ለሱም እኮ ያው ነው። ለሷ ብቻ ሳይሆን ለሱም ያው ነው።
ናንኪ ያዣለም ነው። እናመሰግናለን።
ለሷም ይከብዳታል፣ ለሱም ይከብደዋል። ግን መቻቻል ነው። ካልተቻቻሉ የአንዱን ባህል በአጋጣሚ ግን እኔ መጀመሪያ ከመግባቴም በፊት ከእሱ ጋር ብዙ ቦታ ሄጃለሁ። የሁሉንም ባህል አይ ስለነበረ አላስቸገረኝም፣ አልተቸገርኩም። በቃ ልክ ደግሞ እንዴት መሰለ፣ ያ ለምሳሌ የአሰብ ባህልና የሀረርጌ ባህል እንደ አንድ አይነት ይመስለኛል። የተጣጣመ ነው።
ግልጽነት።
አዎ ግልጽነት ነው። በቃ ስለሆነ እኔ አልተቸገርኩም። ለምሳሌ ኦሮምኛ አልችልም፣ ግን እማማ ቁጭ ካለች እኔ ወደ ገበያ ሂጄ ምናምን ምናምን ገዛዝቼ ከእነሱ ጋር ተግባብቼ እንዲያውም በደንብ እመለስ ነበር ወደ ቤት እና አልተቸገርኩም። ሌላ ሰው ግን ሳየው በአጋጣሚ ሆኖ ያንን ባህልና ያንን ባህል ለማጣጣም ይከብዳቸዋል።
ይከብደዋል፣
እኔ ግን በአጋጣሚ ሆኖ አልተቸገርኩም። እንዲያውም more ከነሱ በላይ እኔ ተስማምቼ እስከዚህም ድረስ ያቆየኝም ለዛ ይሆናል ብዬ ገመታለሁ።
አዎ፣ ሌላው ጥያቄ ምንድን ነው? ብዙ ጊዜ ወጣቶች ሆነው መፋቀር ከባድ አይደለም። በወጣትነት መዋደድ ከባድ አይደለም። ግን አሁን በዚህ እድሜ እናንተ እንግዲህ 40 ዓመት አብራችሁ ኖራችኋል። ባለቤቶም ትንሽ በእድሜው አሁን ከእርሶ በላይ እንግዲህ 68 ወይ 70 ሊሆኑ ይችላሉ።
73።
73፣ እንግዲህ እርሶ 65 ዓመት። በዚህ እድሜስ መድከም አይኖርም፣ መሰልቸት አይኖርም? ትዳርን በዚህ እድሜ እንዴት ነው ኑሮ በዚህ መንገድ? አንዳንድ እናቶች ወደ ልጆቻቸው ወደ ልጅ ልጆቻቸው ያደሉና ባሎቻቸውን ይተዋሉ። እርስዎ እንዴት ነው ይሄን ነገር እንዴት ነው የሚያዩት? እንዴት?
እኔ እንዲያውም more ባለቤቴን አልተውኩም፣ እሱም እኔን አልተወኝም። እንግዲህ ይኸው አለን፣ እግዚአብሔር ይመስገን ሁለታችን ነን ያለነው። ግን እኛ የቤተሰብ ጸጋ አለን፣ እግዚአብሔር የተመሰገነ ይሁን። ሁሉም ቤታችን ጠባብ ቢሆንም ተመስገን ነው። ሁሉም እንደመጣ እናሳልፈዋለን።
አዎ፣ ከዚህ ጋር አንድ ጥያቄ ልጠይቅዎት። እንግዲህ አንድ ልጅ ነው ያለዎት።
አዎ።
አልቀኑም? አንድ ልጅ ሲያገባ ልጆ አልቀኑም በልጆ?
ብቀና እንኳን በጣም ምንድን ነው ሆንኩኝና ተቆጣጠርኩት።
ራሱን ተቆጣጠሩ።
ግን ለእህቴ ነገርኳትና እንዴት ላድርግ፣ እንዴት እዚህ ሆኖ እንዴት እኛ ጋር አይሆንም አልኳት።
ከነ ባለቤቱ ቤቶ እንዲመጡ ፈለጉ።
አዎ ፈለግኩኝ። ከዛ እህቴ ደግሞ በቃ ትዝ አይልሽም ባባዬ ምንድን ነው አንቺ ባባዬ ጋር ተቀመጥሽ እንዴ አለችኝ። ስትለኝ አሃ ይሄም አለ ለካ አልኳት። እሺ።
አሁን ብዙ እናቶች እርስዎ ጋር ያለው ምንድን ቶሎ ይቀበላሉ አንድ ነገር።
አዎ ተቀበልኩት።
አንዳንድ እናት ግን አይቀበልም። በዛው አስተሳሰቡ ይቀጥልና መጣላት፣ መጋጨት፣ ሚስቱን ሚስትየዋን ማጥቃት ይጀምራል ማለት ነው።
አይ እኔ እንዲያውም በደንብ እሺ ብዬ አምኜ ቤቱ ልክ ነው ለሁለታችን መሆን አይችልም። ከዛ አመንኩ።
የእግዚአብሔርን ቸርነት እንዴት ይገልጡታል? በኑሮ እንዴት አዩት? ትንሽ ንገሩኝ እስኪ ስለ እግዚአብሔር ቸርነት።
ለእኛ ያደረገልንን እግዚአብሔር ለማንም አትደርግም። እግዚአብሔር ይመስገን። ግን እርግጥ ስራ የለንም፣ ተመስገን እያል እንኖራለን። እግዚአብሔር የተመሰገነ ይሁን እንጂ 32 ዓመት ሙሉ ያለ ስራ እቤት መቀመጥ ይሄ ትልቅ ነገር ነው።
ታምራት ነው።
ታምራት።
ሲጎድልስ አሁን ያለ ስራ ተቀምጦ ሲጎድል ምን ይኮናል? እግዚአብሔር እንዴት አድርጎ ይሞላዋል?
አረ ይሞላል። ተመስገን መሳቅ ነው። ተመስገን ብለህ አንተ እግዚአብሔርን ማመስገን
እና መሳቅ በቃ።
በቃ እግዚአብሔርን አለማኩረፍ። ካኮረፍክማ አኮረፍክ። በቃ እግዚአብሔር የሚፈልገው ሳቅ፣ ጨዋታ፣ ሰላም፣ ጸጋ ነው የሚፈልገው እንጂ ካለቀስክ እንባ መጥፎ ነው፣ ቤተሰብን ይጎዳል። ስለዚህ አለማልቀስ።
በጣም ጥሩ።
እግዚአብሔር የተመሰገነ ይሁን።
በጣም ጥሩ። እንግዲህ አሁን እርስዎ በአጠቃላይ ለማጠቃለል እርስዎ እንደነገሩን ለሰው ያረጓች ያረጋችሁ ለቤተሰብ ያረጋችሁት መልካም ነገር ቆይቶ እንደከፈላችሁ አንዱን ልጅ አሁን ሶስት እንዳደረገው እግዚአብሔር እያበዛችሁ እንደመጣ እየባረካችሁ እንደመጣ እየነገሩ ነው።
በጣም
እና እግዚአብሔር መልካም ለሚያደርጉ በጎ ለሚያደርጉ ከፋይ መሆኑን በእናንተ ሕይወት እየተማርን ነው።
በጣም።
እንግዲህ ወይዘሮ አለም ወርቃማ ጊዜዎትን ሰጥተውን ይህንን እጅግ ደግ የሆነ አስተማሪ የሆነ የሕይወቶን ተሞክሮ ስላካፈሉን ክብር ይስጦት፣ እድሜ ይስጦት። የልጆቾትን ልጆች ደግሞ አለማቸውን ሰርጋቸውን ለማየት ያብቃዎት።
አሜን።
የተወዳችሁ የአጋፔ ቤተሰቦች እንዳያችሁት ከወይዘሮ አለም ጋር ያደረግነው ቆይታ በጣም ብዙ እንዳስተማራችሁ ተስፋ እናደርጋለን። በሚቀጥለው ሳምንት ከሌላ እናት ጋር አብረን እንቆያለን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ።